አስባችሁታል? ግን የሰው ልጅ ከእንስሳ ጋር ማውራት የሚችል ሰው አለ? ከእንስሳ ጋር ብቻ ሳይሆን ከጂንና ከሸያጢን ጋር communicate ማድረግ ቢችልስ? ዛሬ የምናነሳው ሰው ግን communicate ማድረግ ብቻ ሳይሆን ያዛቸውም ነበር፣ ሲያጠፉም ይቀጣቸው ነበር ጅኖችን። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? እኔ ሀያት ሱሌማን እባላለሁ። አዲስ ዩቲዩበኛ። በእርግጠኝነት አብራችሁን ከቆያችሁ አሪፍ ጊዜ እንደምታሳልፉ አልጠራጠርም። ምክንያቱም ዛሬ መጣሁላችሁ ምክንያቱም ዛሬ ይዤላችሁ የቀረብኩት ታሪክ ውስጥ የሌለ ነገር የለም። Action በሉት፣ ድራማ በሉት፣ fun፣ ሁሉን ነገር አለው። ምን አለፋችሁ ትዝናናላችሁ፣ ትማራላችሁ፣ አንዳንድ ህክማዎችንም ታዩበታላችሁ። ዛሬ የምናነሳው ሰው ታሪክ አንጋፋ ከሚባሉ ነቢያት መካከል የሆነው እንዲሁም ዱንያ ላይ ማንም አግኝቶት የማያውቀው፣ ማንም ተሰጥቶት የማያውቀው ንግስናና ሀብት የነበረው የነቢ ሱሌይማን ታሪክ ነው። የዚህ ነቢይ ስም ሱሌይማን ቢን ዳውድ ይባላል። አው ዳውድ፣ in a sense ነቢዩላህ ዳውድ። ሱሌይማን የነቢይ ልጅ ነቢይ ነበር። ነቢ ሱሌይማን ንግስናንና ነቢይነትን የተቀበለው ነቢ ዳውድ ካለፉ በኋላ ነበር። ነቢ ሱሌይማን የተወለደው በፍልስጤን አካባቢ ነበር። ነቢ ሱሌይማን ንግስናን ከተቀበለ በኋላ በጣም ትልቅ ዱዓ ነበር ያደረገው። ያም ዱዓ በጣም ትልቅና አላህም ደግሞ ከሮኬት የፈጠነ ምላሽ የሰጠበት ዱዓ ነበር። ዱዓውም የነበረው ነቢ ሱሌይማን ማንም ከዚህ በፊት ኖሮት የማያውቀውን ሀብትና ንግስና አላህ እንዲሰጠው ነበር። አላህም በምላሹ አላሳፈረውም። የትኛውም ነቢይ ኖሮት የማያውቀው ንግስናና ሀብት ነበረው። ከዛም አልፎ በጣም የሚገራርሙ ተአምራት ነበሩት። ነቢ ሱሌይማን ንፋስን እንደ ልቡ ማዘዝ ይችል ነበር። በአላህ ፍቃድ አንድን ቦታ መርጦ ዝናብ ማዝነብ ይችል ነበር። ሁለተኛው ተአምር ደግሞ ከጂን እና ሸይጣን ጋር መነጋገር ይችል ነበር። ማናገር ብቻ አይደለም፣ ከጂን እና ከሸይጣን የነበሩ ሰራዊቶች ነበሩ። ሁሉም ይታዘዙት ነበር። ከመካከላቸው ዋናተኛ ጅን ነበረው። ውሃ ውስጥ በመግባት ሉሉ፣ አልማዝ፣ ብዙ አይነት ሀብት ያመጡለት ነበር። ሌሎቹ ደግሞ አናጺያን ነበሩ። በወቅቱ በቤተል መቅደስ ግንባታ ላይ ተሳትፈው ነበር።
ومن الشياطين من يغوصون له ويعملون عملا دون ذلك وكنا لهم حافظين.
ሌላኛውና በጣም interesting የነበረው ሙዕጂዛ ነቢ ሱሌይማን ከእንስሳት ጋር ማውራት ይችል ነበር። ከዛ ውስጥም ሁላችንም የምናውቀውና በጣም famous የሆነ ጉንዳኗ ታሪክ አለ። ከጉንዳን ጋር የሚያወራ ነበር። ያ ሰላም! ምን አለፋችሁ የትኛውም ቋንቋው የማይታወቅ እንስሳን ሁሉ፣ አዋፋት፣ ጉንዳን የማይችለው ቋንቋ አልነበር። ጉንዳነኛ፣ አስተግፊሩላህ። እያንዳንዷን እንስሳት ቋንቋ ይችል ነበር፣ ያዳምጣቸው ነበር። ያ ረቢ፣ ታሪኩ እንዲህ ነበር። ታሪኩ እንዲህ ነበር። ከዕለታት በአንዱ ቀን ነቢ ሱሌይማን በአንድ መንገድ እያለፉ በመሀልም አንድ ድምፅ ሰምተው ቆም ይላሉ። ያ ድምፅ የነበረው የጉንዳኗ ድምፅ ነው። ጉንዳኗ መንጋዋን ሰብስባ እያለፈች ነበር። ነገር ግን የሱሌይማንን እና የወታደሮቹን ድምፅ በመስማት መንጋዋን ታስቆማለች። ሁላቸውም ወደየቤታቸው እንዲመለሱና ከመረገጥ እንዲተርፉ ታስጠነቅቃቸዋለች። ነቢ ሱሌይማን ይህን በሰማ ሰዓት ፈገግ አለ። በመሀልም አላህን አመሰገነ ስለሰጠው ኒዕማ። ቅድም እንዳልኳችሁ ነቢ ሱሌይማን ከሰዎች፣ ከጅን፣ ከእንስሳት፣ ከሁሉም ሰራዊቶች ነበሩት። ከዕለታት በአንዱ ቀንም ዞር ዞር እያለ check እያረጋቸው ነበር። ነገር ግን አንድ ወታደር ጠፍቶ ነበር። ምንም ሳያሳውቀው ምንም ሳይነግረው ነበር ከቦታው ያልነበር። ማን አትሉኝም? ወፍ ነው ሁድሁድ። ለነገሩ ወታደር በሉት ኸበር ያመጣለት ነበር። ነገር ግን ምንም ሳያሳውቅና ምንም ሳይናገር ስለነበረ የሄደው ነቢ ሱሌይማን በጣም ተቆጣ። በጣም ተናዶበትም ነበር። Logical የሆነና አሳማኝ የሆነ reason እስካላመጣ ድረስ ሊቀጣውና ሊገለው ዛተ። ከጊዜያት በኋላም ሁድሁድ ተመለሰ። ሲመለስ ግን ከነቢ ሱሌይማን ቅጣትና ቁጣ የሚያተርፈውን ኸበር ይዞ ነበር የመጣ።
فمكث غير بعيد فقال أحطت بما لم تحط به وجئتك من سبإ بنبإ يقين.
እንደመጣም ታሪኩን አጫውቶ ሁድሁድ ሲበር በአንድ ግዛት በኩል ያልፋል። ሰባ የምትባል ከተማ። ሰባ አሁን ላይ የመን ተብላ የምትጠራ ቦታ ናት። በዛም ግዛት አንዲት ንግስት ነበረች። የሰባ ንግስት የሚገርም ዙፋን፣ ወታደሮች እና ትልቅ ግዛት እንዳላት ቀጥሎም ስለ እምነታቸው ነገረው። የሰባ ህዝቦች ፀሐይን ነበር የሚያመልኩት። ነቢ ሱሌይማን ይህንን በሰማ ሰዓት
You were like, "What? ፀሐይ?"
So obviously አልተመቸውም ነበር ሀለታቸው። ስለዚህ ሁድሁድን ላከው፣ ወደ የመን ሂዶ ሀለታቸውን እንዲያጣራለት እንዲያንዣብብ ላከው። ሁድሁድም ያንን እያደረገ ይመለስ ነበር። ከዕለታት በአንዱ ቀን ግን ሁድሁድ ከነቢ ሱሌይማን ደብዳቤን ይዞ ነበር ወደ ሰባ ሄደው። ግን የሰባ ንግስት ማን ናት? ማን ትባል ነበር? የሰባ ንግስት ወይም የየመን ንግስት ቢልቂስ ትባል ነበር። ቢልቂስ የሙሉ የሰባ ሀገር ንግስት ነበረች። ግዛቷም ትንሽ የሚባል አልነበረም። በስሯም 12,000 ነገስታት ነበሯት።
አንዳንዱ ንጉስም በስሩ አንዳንድ ሺህ ንጉስ ነበረው። ይህን calculate ስናደርገው በቢልቂስ ስር 12 ሚሊየን የሚሆኑ ህዝቦች ነበሩ። Imagine፣ 12 ሚሊየን ህዝቦች። ደብዳቤውን በደረሳት ሰዓት ብልቂስ ከህዝቦቿ ጋር ተሰብስባ ከፈተችው። ደብዳቤውንም ስትከፍተው እንዲህ ብሎ ይጀምራል። ከአላህ ነቢይ ከነቢዩላህ ሱለይማን። ሱለይማን ማነው ሱለይማን? ደብዳቤውም መልእክቱ አላህን በብቸኝነት እንዲገዙ ጥሪ ነበር። ነገር ግን ህዝቦቿ አላህ ማን እንደሆነ አያውቁም። አላህ ማን ነው? አንብባ ስትጨርስም ህዝቦቿ እንዲህ አሉ፣ እኛ የምናውቀው ፀሐይን ብቻ ነው። ትልቅ ግዛት፣ ብዙ ጦር ያለን እና ሀብታሞች ነን። የፈለግሽውን እዘዢን። ጦርነትም ከሆነ okay። ቁጭ ብላ ስታስብ አንድ ሀሳብ መጣላት ቢልቂስ። ነገር ግን ምንም ባይቀይርም ተገበረችው። ያም የነበረው ለነቢ ሱለይማን ስጦታዎችን መላክ ነበር። እስኪ ዝም ብለን ወርቅ ስጦታ ምናምን ሰተን ዝም ይበል ነበር ሀሳቧ። ስጦታዎቹንም እንዳሰበችው ላከችለት። ነቢ ሱለይማን ስጦታዎቹ ሲደርሰው ግራ ገባው። He was like, "What? ማን እንደሆንኩ አታውቅም ነው ወይስ ጥሪ አልገባትም?" አለ። Imagine፣ ያ ሁሉ ተአምር አላህ የሰጠው ነቢይ እንደዛ ሀብታም መሆኑን ብታውቅ ይሄን አታረግም ነበር። ወይ አለመተዋወቅ። ስጦታውንም መለሰላት። ጥሪውን የማትቀበል ከሆነ ወታደሮቹን እንደሚልክባት ዛተ። ብልቂስ ነገሩን ማጋጋል አልፈለገችም። ቀጣዩ ውሳኔዋ ወደ ፍልስጤን ሄዶ ጉዳዩን ማስተካከል ነበር። ከሰባ ወይም ከየመን ወደ ፍልስጤን እንደወሰነችም ጉዞ ጀመረች። ነቢ ሱሌማን ይሄ ኸበር በደረሰው ሰዓት ዙፋኑ ላይ ቁጭ ብሎ ወታደሮቹ ወይም ሰራዊቶቹ ከስሩ ቁጭ ብሎ ያዳመጡት ነበር። ያም ማለት ጅን፣ አዋፋት፣ ሰው የሌለ ነገር አልነበረም። ከመሀል ብድግ አለና ቢልቂስ እዚህ ከመድረሷ በፊት ዙፋኗን ማን ያመጣልኛል ብሎ ጥያቄ ያቀረበላቸው። ከመሀል አንዱ ጅንም ተነስቶ አንተ ከተቀመጥክበት ከዙፋን ሳትነሳ እኔ እዚህ ያመጣልሃለሁ አለው። አስቡት፣ ቢልቂስ ከቤቷ ተነስታለች ወይም ከየመን ወደ ፍልስጤን ጉዞ ጀምራለች። በምን ፍጥነት ሊያመጣለት ይችላል? ነገር ግን ሱሌማን አላህ የሰጠው ተአምራት የዋዛ አልነበረምና ተነስቶ እስኪቀመጥ ያለው ፍጥነት ምንም አልመሰለውም ነበር። ከዛም የፈጠነ ነበር የፈለገው። ያ ሰላም፣ he wasn't interested። በመሀል ግን አንድ አካል ተነስቶ እኔ አይንህን ጨፍነህ እስክትገልጥ ባለው ፍጥነት አመጣልሃለሁ አለው። አይኑን ጨፍኖ እስኪገልጥ ባለው ፍጥነት። ያ አካል ጅብሪል ነው የሚባል ወሬ አለ። ሰውም ሊሆን ይችላል፣ ጅንም ሊሆን ይችላል። የተረጋገጠ ነገር የለም፣ አላሁ አለም። ቢሆንም ግን ማንም ይሁን ማን የዋዛ ጅን ወይም መልአክ አልነበረም። ነገር ግን ነቢ ሱሌማን ይህንን ማድረግ ለምን ፈለገ? ለምን አስፈለገው የእሷን ዙፋን ማምጣት? ምክንያቱም ብልቂስ ቤተ መንግስቱ ስትደርስ አላህ የሰጠውን ተአምራት የአላህን ሀያልነት ለማሳየትና flex ለማድረግ ነበር። ልክ እንዳለውም በአይን ብልጭታ ፍጥነት ዙፋኑን አምጥቶ አስቀመጠለት። ነቢ ሱሌማን ዙፋኑን ባየ ሰዓትም አላህን አመሰገነ ለሰጠው ተአምራት። በስተመጨረሻም ቢልቂስ ወደ ቤተ መንግስቱ ደረሰች። በደረሰች ሰዓት ግን ያየችውን ማመን አቃታት። አፏን ከፍታ ነበር የነቢ ሱሌማንን ቤተ መንግስት ስትመለከት የነበረው። ወደ ውስጥ በገባች ሰዓትም ልብሷን ሰበሰበች። Actually ልብሷን ሰበሰበች። ምክንያቱም የነቢ ሱሌማን መሬት ወይም ወለል ከመስታወት የተሰራ ነበር። መስታወቱ ንጹህ ከመሆኑ የተነሳ ውሃ መስሏት ልብሷን እንዳይበሰብስ ሰበሰበችው። ውሃ እስኪመስላት ድረስ ተጠንቅቃ ነበር ወደ ውስጥ የገባችው። ወደ ውስጥ በገባች ሰዓትም ዙፋኗን አየችው። ዙፋኗን አየችው። የት ነው የማውቀው? ልክ የኔን ይመስላል ብላ ተገረመች። Of course እሱ ሊያሳያት የፈለገው እሷ ከምትመካበት ፀሐይ፣ ከምትመካበት ሀብት የበለጠ አላህ እንዳለና በአላህ እንድታምን ነበር። በዛ ሰዓትም በዛች ቅጽበት መስለሟን አወጀች። ሌላኛው ጥያቄ ደግሞ ስለ ነቢ ሱሌማን አሟሟት ነበር። እንዴት ነበር የሞተው? ተገሎ፣ አርጅቶ ወይስ ታሞ? ወይስ አሟሟቱ ልክ እንዳኗኗሩ ተአምረኛ ነበር? አዎ፣ አሟሟቱም እንዳኗኗሩ ተአምረኛ ነበር። ቅድም እንዳልነው የቤተል መቅዲስ ግንባታ ያለቀው ነቢ ዳውድ ካለፉ በኋላ ነቢ ሱሌማን ንግስና ላይ ያሉ ነበር። እንደተለመደውም ነቢ ሱሌማን ዞር ዞር እያለ ግንባታውን ይመለከታል። ሁሌም በየቀኑ አዳዲስ እጽዋት ስለሚበቅሉ ጠጋ እያለ ይጠይቃቸው ነበር። አላህ ለምን እንደላካቸው፣ ጥቅማቸው፣ ጉዳታቸው ምን እንደነበር ይጠይቅ ነበር። ነቢ ሱሌማን ከእጽዋት ጋር ያወራ ነበር። አላህ ከመካከልም መድኃኒት እጽዋት ካገኘ እየወሰደ ይጠቀማቸው ነበር። ከዕለታት በአንዱ ቀን ግን ለየት ያለች እጽዋት በቅላ ተመለከተ። አይቷት አያውቅም። እንደተለመደው ጠጋ ብሎ ማነሽ፣ ምንድነሽ፣ ተልኮሽ ምንድነው ብሎ ይጠይቃታል። እጽዋቷም ከአላህ የተላከችው ቤተል መቅዲስን ለማውደም እንደሆነ ነገረችው። በዚህ ሰዓት ነበር ነቢ ሱሌማን መሄጃ ጊዜው እንደደረሰ ያስተዋለው። ምክንያቱም ነቢ ሱሌማን በህይወት እያለ ወላጅኖች ግንባታውን አያቋርጡ፣ ቤተል መቅዲስም አይፈርስም። ይህንን ጠንቅቆ ያውቅ ነበር። ከዛም ነቢ ሱሌማን ወደ ሚሕራብ በመሄድ አላሁ አክበር ብሎ ሰላቱን ይጀምራል። በዛች ሰዓት ነበር አላህ የሚወደው፣ አብዛኛው ሙእሚኖች የሚመኙትን አሟሟት የሞተው። ነቢ ሱለይማን አርሞ ባለበት ሰዓት በሰላት ውስጥ ህይወቱ አለፈች። ያውም ቆሞ ባለበት ምርኩዙን ተመርኩዞ። ከዛም ነቢ ሱለይማን ተደግፎ የነበረበትን ምርኩዝ ምስጥ ትበላው ጀመር። ከነቢ ሱለይማን አሟሟት ሁለት ሂክማ እንዳለው ይነገራል። አንደኛው ሂክማ የቤተል መቅዲስ ግንባታ እንዳይቋረጥ ነበር። ምክንያቱም ጅኖችና ሸይጣኖች ነቢ ሱለይማን አጀላቸው ደርሶ መሆኑን ቢያውቁ ኖሮ ግንባታውን ያቋርጡ ነበር። ሁለተኛው ሂክማ ግን ለእኛ ነበር። እሱም ጅኖች ወይም ሸይጣኖች ገይብን ወይም የወደፊትን እንደማያውቁ ነበር። ትንሽዬ hint እንኳን ቢኖራቸው ነቢ ሱሌማን ህይወታቸው እንደሚያልፍ፣ ግንባታውም ይቋረጣል፣ አመፅም ይነሳ ነበር። ነገር ግን ይህን ማድረግ አይችሉም፣ አያውቁም። ከአላህም ተአምራት አንዱ ምስጧ ቀስ እያለች ነበር የነቢ ሱሌማንን ምርኩዝ ስትበላ የነበረው። ልክ ከአንድ አመት በኋላ ግንባታው ይጠናቀቃል። አመቱም ሙሉ ነቢ ሱሌማን ምርኩዙ እንደተደገፉ ነበር። ማንም ሰው መሞታቸውን አላወቀም። ልክ ጅንና ሸያጢን ገንብተው በጨረሱ ሰዓት ምስጧም የነቢ ሱሌማንን ምርኩዝ በልታ ጨረሰች። ነቢ ሱሌማንም ወደቁ። ያ ሰላም፣ ምን አይነት ታሪክ ነው! ለዛሬ እዚህ ጋር እናብቃ። የነቢ ሱሌማን ታሪክ በትንሹ ይህንን ይመስል ነበር። የነቢ ሱሌማንን ሀገር ፍልስጢንን ካነሳን አይቀር ለፍልስጢን ወንድምና እህቶቻችን ዱዓ ማድረጋችንን አንርሳ። በዛውም subscribe ማድረግ አንርሳ። Like ም አድርጉ። ሀሳባችሁን comment ላይ ጻፉ። የመጀመሪያው ታሪካችን፣ የመጀመሪያው ቪዲዮአችን ከነቢ ሱሌማን ጋር ይህንን ይመስል ነበር። በተመሳሳይ ቪዲዮ በተለየ ታሪክ እንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።